ስለዚህ ያ በኑሮ ውድነት የሚሰቃየው ወደ ወንጀል ውስጥ ሲገባ ወንጀለኝነቱ ደግሞ የበለጠ ነፍሰ ገዳይ ሊያደርገው ይችላል። ስለዚህ ግድያ መፈጸም፣ ያ ግድያ የሚፈጽም ሰው ደግሞ ቢታሰርም ይወጣል። ተጨማሪ ሰው መግደል ችግር የለበትም። ይሄ ብልጽግና የፖሊሲ አቅጣጫ ነው። ስለዚህ ሰው እርስ በእርስም ተገዳድሎ እንዲሞት በአብይ የፖሊሲ አቅጣጫ የአስተሳሰቡ ትንተና ነው። ሌላው ወሳኝ ወይም ደግሞ ከባድ ያልኳቸው ቅድም ከአዲስ አበባ ወጣ ብለን እንኳን እዚች ፍቼ አካባቢ የመን ሆናለች ነው። ፍቼም እንደ የመን ያልኩት ይሄ በታጣቂዎች መግደል። አብይ እዚች ፍቼ ላይ፣ እዚህ ጎሐጽዮን ላይ፣ እዚች አዲስ አበባ ዙሪያ ላይ ያደራጀው የሸኔ የሚል ግን የራሱ ታጣቂ ሰራዊት አለ። ስለዚህ ይሄ ታጣቂ ሰራዊት ደግሞ ዋናው ጉዳይ ምንድን ነው? ከከተማው የሚወጣው የሚሆን የሚገባው ሰው መዝረፍ፣ መግደል፣ መዝረፍ ብቻ አይደለም መግደልም ጭምር ነው ዋነኛ ግቡ። ስለዚህ የአብይ አህመድ አገዛዝ ከዚህ ከአዲስ አበባ 70 እና 80 ኪሎ ሜትር ላይ ሰው ተንቀሳቅሶ እንኳን ሊኖር የማይችልበት ሁኔታ ፈጥሮ ማለት ነው። እዛም አካባቢ ልክ እንደ የመን ውቅያኖስ፣ ደረቅ ውቅያኖስ ነው ያደረገው። የመን ላይ የሞቱት ሰዎች ባህር በልቷቸው ነው የሞቱት። ፍቼ ላይ የሚሞቱት ሰዎች ግን ውሃ አይደለም የሚገላቸው፣ ያደራጀው ታጣቂ ነው የሚገላቸው። ግቡ ደግሞ መግደል ነው ብያቸዋል። ስለዚህ በታጣቂዎች ሰውን ማስገደል እቅድ ነው፣ የፖሊሲ አቅጣጫ ነው ብያቸዋል። ስለዚህ ታጣቂዎች አንዱ የአብይ መሳሪያ ነው። ከዚህ በፊት የት እዚህ መተከል አካባቢ ከፍተኛ የአማራ ተወላጆች ጭፍጨፋ ተደርጎባቸው፣ በተመሳሳይ ወለጋም አካባቢ ተመሳሳይ ጭፍጨፋ ተደርጎ ከዛሬ 3-4 ዓመት በፊት አብይ ችግኝ ነው እየተከለ የነበረው። ህዝቡ በጣም እየጮኸ ሰው ሞቶ እንደው እንዴት እንደው መግለጫ እንኳን አይሰጥም ምናምን ሲባል አብይ ያንን የሚዲያ ትኩረት ለማጣጣል ሲፈልግ ምንድን ነው ያደረገው? እዚህ ቦሌ አካባቢ ሄዶ አበቦችን ውሃ ሲያጠጣ ነው የታየው ማለት ነው። እና ለሚሞቱት ሰዎች ሳይሆን ቦሌ ላይ ለተከለው አበባ የሚጨነቅ ሰው እንደሆነ በግልጽ ነው የሚናገረው። ከአበቦቹ ያነሰ ምልከታ እንዳለው ከዚህ በላይ ማሳየው ነው። የሚሞተው ሰው ሳይሆን አብይን የሚያስጨንቀው የተከላቸው ቅጠሎች ናቸው። የቅጠሉን ያህል ለሚሞተው ሰው ግድ የለውም። ምክንያቱም ስራ ነው ብያቸዋል። እቅድ ነው፣ ታስቦ የሚደረግ ጉዳይ ነው። ስለዚህ በታጣቂዎች አካባቢ የሚፈጸመው ግድያና ጭፍጨፋ አብይ ያደራጃቸው ኃይሎች እንደሆኑ ግልጽ ነው። እነዚህ ኃይሎች በሰላም ስም ገቡ፣ በምን ስም ገቡ ምናምን እየተባለ የሚደረገው የፕሮፓጋንዳ ቅስቀሳ በዋናነት የአገዛዙ ታጣቂዎች፣ የአገዛዙ ራሱ ያደራጃቸው ኃይሎች አለመሆናቸውን ለማሳየት ስለሚፈልግ ነው እንጂ ለወቀሳው እንደ መከላከያ ለማድረግ ስለሚፈልግ ነው እንጂ ጃል ሰኚ ገባ፣ ፍቃዱ አብዲሳ ማንም ይሁን የአብይ ወታደሮች ናቸው። ከዚህ በፊት የብልጽግና የኦህዴድ ውስጥ የነበሩ ሰዎች በግልጽ የተናገሩት ማለት ነው። ታጣቂዎችን እናደራጃለን፣ እናሰለጥናለን፣ በመሳሪያ እናስታጥቃለን እና አዲስ አበባ ዙሪያ ላይ ሁሉ ከቦ የሚቀመጥ ኃይል አለን እና ይህንን ደግሞ በዋናነት የሚመራው አብይ ነው። ይሄ አባ ቶርቤ፣ ጋቸና ሲርና ምናምን የሚባለው፣ ይሄ ኮሬ ነጌኛ ምናምን የሚባሉት እነዚህ ኃይሎች በዋናነት ተልዕኳቸው ምንድን ነው? ግድያ ነው።
የአብይ ሰራዊት ናቸው፣ የኦህዴድ ሰራዊት ማለት። ስለዚህ መግደል ግብ ነው። መግደል የፖሊሲው አቅጣጫ ነው። ይሄ ዋናው ጉዳይ ነው ማለት ነው። ሌላው ዜጋውን የፖለቲካ አመለካከቱን የበለጠ ለመጫን ወይም ደግሞ የፖለቲካ አመለካከቱ ከብልጽግና ጋር አንቲ ነው የሚባሉትን ሰዎች ምን ማድረግ ነው? ማሳደድ፣ ማሸበር፣ የስነ ልቦና ሽብር ውስጥ እንዲገባ psychologically ብልጽግናን የሚያራምደው በጣም ጨፍላቂና ዘረኛ የሆነውን ፖሊሲውን ወይ በዝምታ መገዛት ካልሆነ ደግሞ መታሰር። ስለዚህ ዜጋውን ማሰር፣ ማስጨነቅ አንድ የፖሊሲ አቅጣጫ ነው። ስለዚህ አንድ ሰው በገዛ ሀገሩ ላይ በደል ደረሰብኝ ብሎ እንዳይቃወም ወይም ደግሞ በደል እያደረሰ ነው ብሎ በ social media ሊሆን ይችላል፣ በተለያየ መልኩ ሀሳቡን የሚገልጽ ለብልጽግና ቅድም እንዳልኳቸው መግደሉ እሱም ቢገለውና ሞቱ ግብ ነው። ግን እንደዚህ አይነት ሰዎችን ምናልባት በአደባባይ ከመግደል physically ከሚገድላቸው በላይ አስጨንቆ ማስወጣት ደግሞ የበለጠ ግብ ነው። ስለዚህ anti የሆኑ የፖለቲካ አመለካከታቸው ጋር የሚጋጭ ኃይሎችን በእስር ያስጨንቃቸዋል ማለት ነው። ማሰር፣ torture ማድረግ እና መድረሻ ማሳጣት ግብ ነው፣ አንዱ የግቡ አካል። ስለዚህ እነዚህ ሰዎች ምን ያደርጋሉ? በመጨረሻ የሚወስኑት ውሳኔ መሰደድ ነው። በተመሳሳይ ደግሞ ሌላውን የማህበረሰብ ክፍል የስራ ከፍተኛ የሆነ የስራ እጦት፣ አብዛኛው አሁን የመን አካባቢ ላይ ሞቱ የተባሉት ሰዎች በእርግጠኝነት መናገር የሚቻለው profile ኣቸው ቢታይ ወይ የመጀመሪያ ዲግሪ ወይ ሁለተኛ ዲግሪ ያላቸው ሰዎች ናቸው። እነዚህ ሰዎች በሀገራቸው ላይ ስራ አጥተው ራሳቸውን ማኖር ሲያቅታቸው ከኑሮ ውድነቱ ጋር፣ አሁን ካለው ከፍተኛ የሆነ ችግር ጋር፣ ቀውስ ጋር አብረው መኖር በማይችሉበት ሁኔታ ሲሆኑ፣ አንዳንዶቹ ለቤተሰቡ ሲሉ፣ አንዳንዱ ደግሞ ቤተሰብ ላይ ደግሞ በዚህ ችግር ውስጥ መሸከም ዕዳ ስለሚሆንበት መሰደድ ምርጫ ይሆናል ማለት ነው። ስለዚህ የስራ እጦቱ ከማን የመጣ ነው? ከአገዛዙ የሚመጣ ነው። ከፖሊሲው የሚመጣ ነው። ምክንያቱም አንድ ሰው ለመስራት ያለው profile ከሌላው ጋር ተወዳድሮ ስራ የሚቀጠርበት የአሰራር ማዕቀፍ የለውም። ማዕቀፉ የዘረኝነት ማዕቀፍ፣ ብሔር ነው የሚታየው። ስለዚህ ብሔሩ የብልጽግና የገዢ መደብ ብሔር ካልሆነ ስራ አያገኝም። ስራ ያገኘውም ሰው ቢሆን ደግሞ በግምገማ ይቀነሳል። ስለዚህ በመንግስት መዋቅር ውስጥ ዝግ ነው ማለት ነው። ኮታ የለውም። የብልጽግና ኮታ ውስጥ ሊገባ የሚችለው ልክ እንደ ተመስገን ያለ፣ ተመስገን ጥሩነህ ያለ የድንቁርና ኮታ የሚመደብላቸው ሰዎች ናቸው። እንደነዚህ አይነት አሁን ብአዴን ውስጥ ያለው ምናምን የሚባሉት እነ አረጋ ከበደ ምናምን የሚባሉት መለኪያ መስፈርት አላቸው። ስለዚህ እንደዛ የደነቆረ ዜጋ እነሱ የሚሉት ካለ እሱ በብልጽግና ደሴት ውስጥ እንደ ኮታ ይመደባል፣ እንደ ማሳያ ይመደባል። በተመሳሳይ በቀበሌ ውስጥም በክፍለ ከተማ ውስጥም በምናምን በክልል ውስጥም ያለ በምናምን ያለ ሰው እዛ ውስጥ ተወዳድሮ ለመቀጠር እንደ ኮታ ልክ የድንቁርና አስተሳሰብ ያለው ሰው ይመደባል። እዛ ውስጥ ተመደበ ማለት ግን ኃላፊ የሆነ ማለት አይደለም። ኃላፊ የሆነ ማለት ሳይሆን የኮታ ምድብ እንዲሰጥ እንደ ማሳያ የሚጠቀሙበት ነው። የኃላፊነት ስልጣን አይደለም። በተመሳሳይ እዛ ውስጥ ደግሞ ለመግባት ደግሞ ቅድም እንዳልኳቸው የፓርቲ አባል ምናምን መሆን ይጠይቃል። ስለዚህ ይህንን የማያሟላ ሰው አንድ በመንግስት መዋቅር ውስጥ ስራ ማግኘት አይችልም። በግል ሴክተር ውስጥ ተወዳድሮ ስራ እንዳይቀጠር ደግሞ የግል ሴክተር ውስጥ ያለው በሙሉ በዋናነት የስራ እድል ሊያንቀሳቅስ የሚችል አምራች የሆነ ፖሊሲ ብልጽግና የለም። የብልጽግና የስራ እድል የመንግስት መዋቅር ውስጥ መግባት ወይም ችግኝ እያፈሉ ችግኝ መሸጥ ወይም ጦርነት ውስጥ መግባት ነው። ስለዚህ ከዛ ውጪ ምርጫ የሌለው ሰው አሁን ያለበትን ችግር ለመቋቋም ስለሚቸገር ምን ይሆናል? ይሰደዳል። ግቡ ማሰደድ ነው። የፖለቲካ እስረኛውንም ግቡ ማሰደድ፣ አስጨንቆ ማሰደድ። የሚሰደደው ሰው ሀገሩን ለቆ ሲወጣ ሰው መቀነስ ነው። ባይሞት እንኳን ሰው እየቀነሰ ነው። ከሞተ ደግሞ ግብ ነው። ስለዚህ ስደትን የሚያበረታታ ፖሊሲዎችን መጠቀም። ለዚህ ነው ሄዳችሁ ኢሚግሬሽን አካባቢ እዚህ ብትሄዱ የፓስፖርት ምናምን ላይ እኮ ዛሬ ያለው ወረፋ እኮ ቀላል እኮ አይደለም። እንደው በጣም በጣም ይዘገንናችኋል እኮ። ማለት እኔ ሌላ ሀገር ውስጥ እንደዚህ አይነት ወረፋ ያለ አይመስለኝም። እንደው እዚች አጠገባችን ጋር እንኳን ዙሪያችን ላይ ባሉ እዚህ ኬንያ ላይ እንኳን እንደዚህ የለም። እና ሰው እንዴት ለመውጣት ተስፋ እንደቆረጠ ማሳያ ነው። በየቀኑ ተሰልፎ ያ ሁሉ ወረፋ ፓስፖርት የሚያወጣው ይሰደዳል። የተሰደደው ሰው ግን ውጤቱ ምንድን ነው? የመን ላይ ሞቱ እንደተባሉት የሞት ዜና ነው። እድል የቀናው ሰው ብቻ ነው እንደው ትንሽም ቢሆን ስራ አግኝቶ ምናምን ራሱን ማኖር የሚችል። አብዛኛው ግን ሞት ነው። የመጨረሻው ቅድም እንዳልኳቸው ተስፋ ቆርጦ በዘረኝነትም በእስርና ማዋከብም ባደራጀው የኮሬ ነገኛ ታጣቂም በኑሮ ውድነት፣ በረሃብ እንደዚሁም በሰራዊት ውስጥ ጦርነት በመለኮስ የሚፈጀውን የማህበረሰብ ክፍል የሚፈጀውን ህዝብ በሙሉ አብይ ምን አድርጎ ያቀርበዋል? ህልማችን። አዳነች ምንድን ነው የምትለው? ህልማችን እየኖርን ነው። ስለዚህ ለአብይ ይሄ ምንድን ነው? ቅድም ከላይ መጥቼ እንዳስረዳሁት ምንድን ነው ሲባል የፖሊሲ አቅጣጫ ነው፣ የፖለቲካ አቅጣጫ ነው። የፖለቲካው አቅጣጫ ለአብይ ምንድን ነው? ግብ ነው፣ ውጤት ነው፣ ስኬት ነው። ይሄ ጉዳይ ለሚቆጫቸው ሰው ግን ምንድን ነው? ይሄ ጉዳይ ለሚያንገበግባቸው ቤተሰቦች ምንድን ነው? ይሄ ጉዳይ አሳስቧቸው በ social media ላይ ሀዘናቸውን የሚገልጹ ሰዎች ምንድን ነው? ሀዘን፣ ልብ ሰባሪ ሀዘን። ስለዚህ ልብ ሰባሪ ሀዘን ውስጥ የገባ ሰው social media ላይ የብልጽግና አገዛዝ የአብይ አገዛዝ እንዴት ሀዘኑን አልገለጸም ብለው ወይም ደግሞ ሀዘኑን ባለመግለጹ ሰው አኩርፈዋል ብለው አንዳንድ page ኦች ጽፈዋል። ለጊዜው ስሙን ልተው፣ ከቅንነት ነው ብዬ አስባለሁ። ግን ያልገባቸው ነገር ግን አለማዘኑ ነው የቆጫቸው። አለማዘኑ ግን የስኬቱ መገለጫ ስለሆነ፣ የግቡ አቅጣጫ ስለሆነ ለምንድን ነው የሚያዝነው? የሚፈለገው እኮ ሰው መቀነስ ነው ከተባለ ሰው የሚቀነሰው በስደትም ነው። ሰው የሚቀነሰው በታጣቂ መግደል ነው። ሰው የሚቀነሰው በረሃብ መግደል ነው። ሰው የሚቀነሰው በጦርነት መግደል ነው። ስለዚህ አብይ ሞቱ ስኬት ነው። ወለጋ ላይ በታጣቂ የሚሞት ሰው፣ እዚች ሱሉልታ ዙሪያ ላይ ፍቼ ላይ የሚሞት ሰው ለአብይ ስኬት ነው።
የመን ላይ ለሚሞት ሰው ለአብይ ስኬት ነው፣ ለብልጽግና ስኬት ነው። ስለዚህ እሱ ያመጣው ጦስ ያገዛዙ ውጤት ስለሆነ ማለት ስለሚያውቁት ለዚህ ነው ፍቼ እንደ የመን ያልኩት ማለት ነው። እዚች አጠገባችን ጋር ሞቱ ያሳዘነ 154 ሰዎች ዜጎች እንደወጡ ለስራ ብለው እንደወጡ መቅረታቸው ነው የሚያሳዝነን እንጂ ቤተሰብ ለመጠየቅም ብለው ከአዲስ አበባ ደብረ ማርቆስ ለሚሄዱ ሰዎች እዚህ ፍቼ ላይ እየሞቱ ነው። በዚህ ሞት ላይ አልተቆጣንም። በዚህ ሰውዬ ላይ ቁጣ አላሳየም። በእንደዚህ አይነት የጭካኔ ፖሊሲ ላይ ቁጣ አላሳየንም። ያውም የሚተባበሩ ሰዎች አሉ። ይህንን ሰው የሚያግዝ ሰራዊት ሆኖ ለመሞት የተዘጋጀ አለ። አሁን ቅድም ባልኳችሁ መስፈርት ነው። ነፍሱን ለመስጠት ለሀገሬ ነው የምሞተው ለእናቴ ለምናምን ብሎ ይገባኛል፣ የዋህነት እንደሆነ። ይህንን አገዛዝ ይህንን ሞት የሚደግፉ ሰዎች አሉ። ሚዲያ ያላቸው የሚዲያ ሰዎች አሉ። አዳነችን የሚያሞግሱ አሉ። የምገባ ፕሮግራም እየሰጠች እንደዚህ እያደረገች ምናምን ነገር ምናምን የሚሉ ሰዎች አሉ። አደናጋሪዎች አሉ። እነዚህ ሁሉ ስጋ የሚጣልላቸው አደናጋሪዎች ናቸው። ግባቸው ግን ዋነኛው ግባቸው ግን ምንድን ነው? የአብይን የሞት ፖሊሲ መደገፍ ነው። ስለዚህ መፍትሄው ምንድን ነው? እኔ እዚህ ላይ ልናገርና ፕሮግራም ልቋጭ። መፍትሄው አንድና አንድ ነው። ህዝቡ እየኖረ ካልሆነ፣ ተሰዶም እየሞተ ከሆነ፣ አገሩ ላይም ወጥቶ መግባት የማይችል ከሆነ፣ ዳቦ አጥቶ በሩን ዘግቶ እየሞተ ከሆነ፣ ዘይት አጥቼ ሽሮ አጥቼ የምሸምተው ጤፍ አጥቼ እያለ እያለቀሰ ቤቱን ዘግቶ እንደው ደግ ቀን አምጣልኝ እያለ የሚሞት የማህበረሰብ ክፍል ተሰባስቦ አደባባዩ ላይ ቢወጣና በረሃብ ከምሞት በጥይትም ከምሞት ውቅያኖሱን በልቶኝ የአሳ ሲሳይ ከምሆን ለነፃነቴ ታግዬ ብሞት ይሻላል ብሎ የቆረጠ ቀን፣ አደባባይ ውስጥ የወጣ ቀን ይህ ሰውና በዙሪያው የተሰባሰቡ ሰዎች በሙሉ ህልም ሆነው ይቀራሉ ማለት ነው። የሚርበው ቀን ባጭር ይቀራል። ታጣቂ አደራጅቶ የሚገለው ባጭር ይቀራል። ጦርነት እየለኮሰ በየቦታው የሚገለውን ሰራዊት ዘላቂ ሰላም በሚያመጣ እውነተኛ መንግስት ይተካዋል። ስለዚህ የኑሮ ውድነት ሲመጣ ለምንድን ነው የኑሮ ውድነት መጣብኝ? ለምንድን ነው? የእናንተ የአስተዳደር ውጤት ነው፣ የፖሊሲ ውጤት ነው። የውሃና የመብራት ታሪፍ ሲጨምርበት ለምን 1 ብርና 2 ብር ተጨመረብኝ ብሎ መብቱን የሚጠይቅ፣ መብቱን በመጠየቁ የማይሸማቀቅ መንግስትን ያመጣል ማለት ነው። ስለዚህ ከማልቀሱ በላይ ሞቱን እየጠበቀ በየተራ ከመሞት ውጪ እየተሰባሰበ ይህንን ስርዓት ለመታገል አደባባዩ ላይ ወጥቼ የሚተኩሰውም ጥይት የሚተኩሳቸውን ነገሮች ሁሉ ተቋቁሜ የአንድ ቀን ድል ነው። የሳምንት አይደለም ነግራችሁ፣ የአንድ ቀን ድል። በዚህ የአንድ ቀን ድል ውስጥ የመን ላይ የሞቱት 154 ሰዎች አይሞቱም። እዚህ ሸኔን እያደራጀ በራሱ ታጣቂ የሚገድላቸውን ያህል እስካሁን የሞተው ሰው አይሞትም። በጥቂት ሰው ዘላለማዊ ክብሩን ይጎናጸፍበታል። ጥቂት ሰማዕታት፣ ጥቂት ወንዶች ታሪክ መቀየር ይችላል። ስለዚህ ውጤቱ ይሄና ይሄ ብቻ ነው። ይሄን ውጤት ለማምጣት፣ ይሄንን ውጤት ለማስጠበቅ እየሞተ ያለ ማህበረሰብ ካለ፣ እየገደለው ያለ ሞቱን ደግሞ የሚዝናናበት፣ ችግኝ በመትከል የተከለውን ችግኝ በመጎብኘት የሚሳለቅበት፣ አትውለዱ እኔ እየገደልኩ እናንተ ለምን ትወልዳላችሁ ብሎ የሚናገር፣ ጦርነትን የምፈልገው በዋናነት የሚሞት ወጣት ስላለ ነው፣ 20 ዓመት ሙሉ መዋጋት እችላለሁ ብሎ የሚናገር ሰው፣ ይሄ ሁሉ የሚናገር ሰው ከዚህ በላይ ማስረጃ ምንም የለም። ስለዚህ የዚህን ሰው ህልም ማጨናገፍ የሚችለው ህዝብ ነው። የዚህን ሰው ህልም ለማጨናገፍ ደግሞ መፍትሄው ወጥቶ በአደባባይ መታገል ነው። ለውጥ ማምጣት ሲችል ነው። አንድ ቀን አይፈጅበትም። አንድ ቀን። ይህንን ታሪክ መጻፍ ያስፈልጋል። ይሄ ታሪክ የተጻፈ ቀን የአብይ አገዛዝ ያበቃል። የአብይ አገዛዝ፣ የኦህዴድ ብልጽግና አገዛዝ ታሪክ ሆኖ መሀል ከተማ ላይ ሐውልት የሚሰራበት፣ ምናልባትም የሚቀጥለው ትውልድ፣ የሚቀጥለው generation ይህንን እንደ መማሪያ እያየ ልክ የናዚ ፋሽዝም እስራኤሎችን እንዴት አድርጎ እንደጨፈጨፈ ዛሬ ድረስ ይታሰባል። ስለዚህ የአብይ ይሄ ፋሽዝም የሆነ አስተሳሰብ ነገ ጠዋት በትውልድ ውስጥ መታሰቢያ ሆኖ እንዲቀር በደሉን የሚያውቅ ትውልድ ከበደል ለመውጣት መፍትሄው መታገል ነው። አደባባይ ላይ መውጣት ነው። ህዝባዊ እምቢተኝነትን ማጥለቅለቅ ነው። ለዛ መዘጋጀት ነው። ለዛ መዘጋጀት ነው። ይሄ ብቻ ነው። ይሄን ለማለት ነው ወገኖቻችን። እንግዲህ በዋናነት ርዕሴን ያመጣሁት ፍቼ እንደ የመን ነው ያልኩት ሁለቱንም አጣቅሼ በተወሰነ መልኩ እንድናገር ምክንያት ሆነው በየመን 154 ኢትዮጵያውያን በዋናነት ከየመን ተነስተው አብያ የምትባል አካባቢ ላይ በደረሰባቸው አደጋ መሞታቸውና 68 ሰዎች እንደሞቱ፣ 74 ሰዎች ደግሞ እስካሁን እንዳልተገኙ፣ 12 ሰዎች ብቻ በሕይወት እንደተረፉ የዓለም አቀፍ የስደተኞች ድርጅት IOM ገልጿል። ይህን አስመልክቶ በዋናነት ሀዘኑ የፈጠረብን ቁጭት እና የአብይ አህመድ የፖሊሲ አቅጣጫዎች ምን ይመስላል በሚለው ከእናንተ ጋር ለመወያየት ነው። ሀሳቡን የወደዳችሁት ሰዎች ሀሳብ ስጡበት፣ ሌሎችም አጋሩ። ጽናትን like፣ share፣ subscribe ማድረግ እንደዚህ አይነት ፕሮግራም እንዳያመልጣችሁ ስለሚያደርግ የጽናት ተከታይ ሁኑ እላለሁ። ስላዳመጣችሁ ከልብ አመሰግናለሁ። ሰላም።